አርእስተ ዜና። የቤተ ክርስቲያናችን ሕዝብ ግንኙነት ከላይ እስከታች ተናቦና ተሳስሮ መስራት ይኖርበታል ሲሉ ብፁዕ አቡነ አብርሃም አሳሰቡ። ሰላም ጤና ይስጥልን። የተወደዳችሁ ተመልካቾቻችን እንደምን ሰነበታችሁ? ከኢቲአርቲ ሚዲያ የዕለቱን ዜናዎች ወደ እናንተ አደርሳለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። የአያት ደብረ በረከት ገመናይ ማርያም ቅድስት ቤተክርስቲያን ህንጻ ቤተክርስቲያን ተጠናቆ እንግዲህ የፊታችን ግንቦት 18 ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በተገኙበት ቅዳሴ ቤቱ ይከበራል። ሁላችንም እንድንገኝ ደግሞ እንግዲህ የደብሩ ሰበካ ጉባኤ ጥሪ አስተላልፏል። ቅዱስ አምላካችን እግዚአብሔር የዚያ ሰው ይበለን። ወደሚቀጥለው ዜና እናልፋለን። የአብነት ትምህርት ቤት ለቅድስት ቤተ ክርስቲያን መሰረት ነው በሚል መሪ ቃል ለሁለት ተከታታይ ቀናት የውይይትና የምክክር ጉባኤ ተካሂዷል። ሳራ ወንዶሰን ዝርዝር አላት።
በመንበረ ፓትርያርክ ጠቅላይ ቤተ ክህነት ትምህርትና ስልጠና መምሪያ አዘጋጅነት ጽርሐ ተዋሕዶ አዳራሽ በሚካሄደው በዚሁ መርሃ ግብር ላይ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና ሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም፣ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ሊቀ ጳጳስ ብፁዕ አቡነ ማርቆስ፣ የየመምሪያና የየድርጅት ክፍል ኃላፊዎች ተገኝተዋል። ከዚህ በተጨማሪም ከተለያዩ ሀገረ ስብከት የተውጣጡ የድጓ፣ የአቋቋም፣ የዝማሬ መዋስት፣ የቅኔ፣ የቅዳሴ፣ የብሉይት፣ የሐዲሳትና የሊቃውንት መጽሐፍ ትርጓሜ ምስክር መምህራን ተሳትፈዋል። በዕለቱ በመንበረ ፓትርያርክ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ለተሳታፊዎች እንኳን ደህና መጣችሁ መልእክት ያስተላለፉ ሲሆን በመልእክታቸውም ተሳታፊዎች በቆይታቸው ቤተ ክርስቲያንን የሚጠቅም ብሎም ማንነትን ክብሯን ጠብቆ ለነገው ትውልድ የምታስተላልፍበት ውይይትና የመፍትሄ ሀሳብ እንጠብቃለንም ብለዋል። ብፁዕነታቸው አክለውም የቤተ ክርስቲያን ሕልውናን የሚያሳጣ ሃይማኖትን የሚያስክድ ሲመጣ አለው የሚል ሊቅ ቤተ ክርስቲያን ያስፈልጋታል በማለት አጽንኦት ሰጥተዋል። የአብነት ትምህርት ቤት ሀገራዊ አበርክቶና አሁናዊ ሁኔታ ትላንትናና ዛሬ በሚል ጽንሰ ሀሳብ ላይ ያተኮረ ጥናታዊ ጽሑፉን ያቀረቡት ደግሞ መምህር ባህረ ጥበቡ ሙጬ ናቸው ሲል ማህበረ ቅዱሳን ብሮድካስት አገልግሎት ዘግቧል።
የእግዚአብሔር ቸርነት የአባቶችና የምእመናን ጸሎት ረድቶን በሰላም ተመልሰናል ሲሉ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ተናግረዋል። ዝርዝር አለን።
የእግዚአብሔር ቸርነት የአባቶችና የምእመናን ጸሎት ረድቶን በሰላም ተመልሰናል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በደቡብ አፍሪካ ሀገረ ስብከት የነበራቸውን ሐዋርያዊ አገልግሎት አጠናቀው ቅዱስ መንበራቸው በሰላም መመለሳቸውን ምክንያት በማድረግ ከቦሌ ዓለም አቀፍ አየር ማረፊያ ጀምሮ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን ክብረ አበውን የጠበቀ አቀባበል በትላንትናው ዕለት አድርገውላቸዋል። የእንኳን ደህና መጡ አቀባበሉን በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የቀጠለ ሲሆን በርካታ ብፁዓን አበው ሊቃነ ጳጳሳት፣ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን በዚህ መርሃ ግብር ላይም ተገኝተዋል። የእንኳን ደህና መጡ መልእክት ያቀረቡት ብፁዕ አቡነ አብርሃም በደቡብ አፍሪካ ሀገረ ስብከት የነበራቸው ሐዋርያዊ አገልግሎት አጠናቀው ስለመጡ እንኳን ደህና መጡ ያሉ ሲሆን በዚህ ክብረ አበውን የጠበቀ አቀባበል የተገኙትን ሁሉም አመስግነዋል። ብፁዕነታቸው ቀጥለው በደቡብ አፍሪካ ሀገረ ስብከት የነበራቸው ዝርዝር ሐዋርያዊ አገልግሎት ያብራሩ ሲሆን በሆነ ሁሉ ደስታው የኦርቶዶክሳውያን ክብሩም የቤተ ክርስቲያን ነው ብለዋል። በዚህም ቅዱስነታቸውን በክብር የጋበዙትንና አገልግሎቱም የሰመረ እንዲሆን በሁሉም መልክ መደላድል ለሆኑት ለብፁዕ አቡነ ሕርያቆስ የደቡብና የምዕራብ አፍሪካ የከንባታና የሀዲያ ስልጤ ሀገረ ስብከት ሊቀ ጳጳስ ምስጋናም አቅርበዋል። ቅዱስነታቸውን ተከትለው ከሄዱት አበው ሊቃነ ጳጳሳት መካከል አገልግሎታቸው ምን ይመስል እንደነበረ ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ምስክርነትም ሰጥተዋል። ብፁዕነታቸው የነበረው አገልግሎት በእጅጉ መልካም እንደነበረ አውስተው በሁሉም መልክ አገልግሎቱ የተቀና እንዲሆን ኦርቶዶክሳዊ ድርሻቸውንና የልጅነት ተግባራቸውን ለገለጹ ለደቡብ አፍሪካ ሀገረ ስብከት ለሚገኙ ማህበረ ካህናትና ምዕመናን ምስጋናቸውንም አቅርበዋል። ብፁዕ ቅዱስ አቡነ ማትያስ ፓትርያርክ በሰጡት ቃለ በረከት የእግዚአብሔር ቸርነት የአባቶችና የምእመናን ጸሎት ረድቶን በሰላም ተመልሰናልም ብለዋል። በደቡብ አፍሪካ የሚገኙ ኦርቶዶክሳውያን ፍቅራቸውን ያሳዩን ከ500 ኪሎ ሜትር በላይ ተጉዘው ሊቀበሉን ከመምጣት ጀምሮም ነው ሲሉ ተደምጠዋል።
ከደቡብ አፍሪካ በአቅራቢያ በሚገኙ የአፍሪካ ሀገራትም በብፁዕ አቡነ ሕርያቆስ አማካኝነት ቤተ ክርስቲያን እየተስፋፋች መሆኑንም አይተናል፣ እጅግም ደስ ብሎናል ብለዋል። ባየነው ነገር ሁሉ ደስተኞች ነን። ለዚህም ቤተ ክርስቲያን ከፍ ብላ ስላየናትና ኦርቶዶክሳውያን በዝተው ስለተመለከትን እግዚአብሔርን በእጅጉ አመስግነናልም ብለዋል። በመጨረሻም ከቦሌ ዓለም አቀፍ አየር ማረፊያ ጀምሮ ክብሩ የቤተ ክርስቲያን ነው ብላችሁ ላደረጋችሁ መልካም አቀባበል በእጅጉ አመሰግናለሁ ብለዋል።
በአብማ ማርያም የድጓ መምህር የነበሩት ታላቁ ሊቅ የኔታ ህሩይ አለማየሁ ስርዓተ ቀብር ብፁዕ አቡነ ዲዮናስዮስ በተገኙበት ተከናውኗል። ሳራ ወንዶሰን ተመልክተዋለች።
በምስራቅ ጎጃም ሀገረ ስብከት በደብረ ማርቆስ ከተማ የጽርሐ ጽዮን አብማ ማርያም ካቴድራል ቤተክርስቲያን የድጓ መምህርና ለ65 ዓመታት ወንበር ዘርግተው በርካታ ደቀ መዛሙርትን ያፈሩት የኔታ ሩያ አለማየሁ ከዚያ የዓለም ድካም አርፈው ስርዓተ ቀብራቸው ተፈጽሟል። የኔታ ሩይ አለማየሁ በ1951 ዓ.ም እስከ 2016 ዓ.ም ድረስ ጉባኤ ዘርግተውና አስፍተው ለቅድስት ቤተ ክርስቲያን በርካታ ደቀ መዛሙርትን ያፈሩና ማህሌታዊ የድጓ የምህራፍና ዝማሬ እንዲሁም የቅኔ ሊቅ እንደነበሩ በስርዓተ ቀብራቸው ላይ ተገልጿል። የኔታ ሩይ አለማየሁ በተወለዱ በ88 ዓመታቸው ግንቦት 14 2016 ዓ.ም ከዚህ ዓለም ድካም ያረፉ ሲሆን ጸሎተ ፍትሐታቸው በብፁዕ አቡነ ዲዮናስዮስ የሀገረ ስብከቱ ሊቀ ጳጳስ መሪነት በርካታ ሊቃውንተ ቤተ ክርስቲያንና ምዕመናን በተገኙበት በጽርሐ ጽዮን አብማ ማርያም ካቴድራል ቤተክርስቲያን ተከናውኗል። ብፁዕነታቸውን በቃለ ምዕዳን ትምህርታቸውን በሊቃውንቱና በቤተሰቦቻቸው እንደገለጹት እጅግ የትህትና አባት መምህር፣ ለሁላችን አርአያ የሚሆኑ በመንፈስ ብዙዎቻችንን የወለዱ መምህር ናቸውና መጽናናትን ለሁላችንም ያድለን ሲሉ በመንፈስና በስጋ ለወለዷችሁ ልጆቻችሁም የማጽናኛ መልእክት አስተላልፈዋል ሲል የምስራቅ ጎጃም ሀገረ ስብከት ሕዝብ ግንኙነት ዘግቧል።
የቤተ ክርስቲያናችን ሕዝብ ግንኙነት ከላይ እስከ ታች ተናቦና ተሳስሮ ሊሰራ ይገባዋል ሲሉ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ አሳስበዋል። ዝርዝር አለን።
ብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ተደራሽነት ያለው የሕዝብ ግንኙነት ለኦርቶዶክሳዊት ቤተ ክርስቲያን በሚል ርዕስ ለአህጉረ ስብከት ሕዝብ ግንኙነት ዋና ክፍል ኃላፊ በጁፒተር ሆቴል በተዘጋጀው ስልጠና መርሃ ግብር ላይ ተገኝተው አባታዊ የስራ መመሪያ አስተላልፈዋል። ብፁዕ ጠቅላይ ስራ አስኪያጁ በዚሁ ጊዜ እንደገለጹት የሕዝብ ግንኙነት ስራችን ከላይ እስከታች ተናቦ ተሳስሮ መስራትን የሚጠይቅ የስራ ዘርፍ መሆኑን ጠቁመው የአህጉረ ስብከት ሕዝብ ግንኙነት ከጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ጋር በዚህ መልኩ ተሳስረውና ሀቅን መሰረት አድርገው መስራት ይጠበቅባቸዋልም ብለዋል። የሕዝብ ግንኙነት ስራዎቻችን ዘመኑን በሚመጥንና ታማኒነትን መሰረት ባደረገ አግባብ ተቋማዊ በሆነ መልኩ መከናወን ይኖርበታል ያሉት ብፁዕነታቸው ሁልጊዜ ችግር ፈቺ ሀሳብን ይዘን ካልተራመድን የትም መድረስ አንችልም ካሉ በኋላ ስራችን ችግሮችን የሚፈታ፣ የሚያቀራርብ፣ ጤናማ እንዲሆን ማድረግ ይኖርብናልም ብለዋል። ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስም የቤተ ክርስቲያናችን ሕዝብ ግንኙነት መምሪያ ይህ ስልጠና በመዘጋጀቱ አመስግነው ስራዎች ሁሉ ዘመኑን በዋጀ አግባብ መከናወን ይቻል ዘንድ ይህንን የመሰለ ስልጠና ተጠናክሮ መቀጠል እንዳለበትም ገልጸዋል። በመጨረሻም ስልጠናው የተሳካና ውጤታማ እንዲሆንም ተመኝተዋል። ዜናውን ያገኘነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ላይ።
ግንቦት 15 በዚህች ዕለት ሐዋርያው ናትናኤል በዓለ ዕረፍቱ ነው። ተጨማሪ አለን።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ግንቦት 15 በዚች ቀን ከ12ቱ አንዱ ሐዋርያ ስምዖን ምስክር ሆኖ አረፈ። እርሱም ናትናኤል ተብሎ ይጠራል። በገሊላ አውራጃ የቃና ሰው ነው። የኦሪትና የነቢያትንም መጻሕፍት ተምሮ ያወቀ የጠነቀቀም ነው። መንፈሳዊ ቅናትንም በውስጡ አለበት። ስለዚህ ቀናኢ ተባለ። እርሱም ንጹሕ ፊት አይቶ የማያዳላ በሃይማኖቱ እውነተኛም ሰው ነው። ስለዚህ ፊልጶስ ስለ እርሱ ሙሴ የጻፈለትን የዮሴፍ ልጅ የሚሉትን የናዝሬቱ ክርስቶስን አገኘ ነው ባለው ጊዜ ከናዝሬት ደግ ሰው ሊወጣ ይችላልን አለው እንጂ አላዳላለትም። ፊልጶስም ታይ ዘንድ ና አለው። በመጣም ጊዜ የክብር ባለቤት ጌታችን ይህንን በልቡ ሽንገላ የሌለበት እውነተኛ እስራኤላዊ አለና መሰከረለት። አሁንም ምስጋና ወደ መቀበል አልተመለሰም። በየት ታውቀኛለህ አለው እንጂ ልብንና ኩላሊትን የሚመረምር ጌታችንም ፊልጶስ ሳይጠራህ በፊት በበለስ እንጨት ስር አየሁህ አውቅሃለሁም አለው። ያን ጊዜም የተሰወረውን የሚያውቅ አምላክ መሆኑን ተረድቶ ጌታና ፈጣሪ በእውነት አንተ የእግዚአብሔር ልጅ የእስራኤልም ንጉሥ ነህ አለው። እንደ አይሁድ መምህራንም አልተቃወምም። እነርሱ ከዚህ የሚበልጥ ድንቅ ታምራትንና ኃይሎችን አይተው ለእውነት አልተገዙምና ነው። ስለ እርሱ እንዲህ ተብሏል። ጎልማሳ ሆኖ ሳለ ከአሕዛብ ወገን ከሆነ ጎልማሳ ጋር ተጣልቶ አንዲት ዓመታትን መትቶት ገደለው። በቤቱ አጸድም ባለ ዕፀ በለስ ስር ቀበረው።
ይህንንም ማንም አላወቀበትም። ሁለተኛም በሕፃናት እልቂት ጊዜ እናቱ በአገልግል ውስጥ አድርጋ በበለስ እንጨት ላይ ሰቅላ ትሸሽገው እንደነበረ በጭልታም አውርዳ አጥብታ መልሳ ትሰቅለዋለች። የመከራውም ጊዜ ጸጥ እስካለ ድረስ እንዲህ ታደርግ ነበር። መድኃኒታችንም በምልክት ከእርሱ የሆነውን በገለጠለት ጊዜ የተሰወረውን የሚያውቅ ሁሉንም የሚመረምር በእውነት የእግዚአብሔር ልጅ እንደሆነ ተረዳ። ያን ጊዜም ራሱን ዝቅ አድርጎ ለመድኃኒታችን ለኢየሱስ ክርስቶስ ተገዛለት። ከዚያችም ሰዓት ጀምሮ ተከተለው፣ ከ12ቱ ሐዋርያትም ጋር ተቆጠረ። አጽናኝ የሆነ መንፈስ ቅዱስን ጸጋ በተቀበለ ጊዜ የሀገር ሁሉ ቋንቋ ተገለጠለት፣ መለኮታዊ ምስጢርንም አወቀ። ወደ ኩርጃ ሀገርና ወደ እልጀባ ከተማ ከሃዲያን በድንቁርና ወደሚኖሩበት ሁሉ ገብቶ የሃይማኖትን ብርሃን አበራላቸው። ከተራራቂዎችና ከሰነፎችም ብዙዎች መልሶ በክብር ባለቤት በኢየሱስ ክርስቶስ ሃይማኖት ልባቸውን አበራላቸው። የክርስትና ጥምቀትንም አጥምቆ ነጣቂዎች ተኩላ የነበሩትን የውሃን በጎች አደረጋቸው። ሁለተኛም ወደ ሌሎች የካዲያን አገሮች ወደ በርጥንያ ደሴትም ሄዶ በውስጣቸው ሰበከ። ይዘውም ጽኑ ስቃይን አሰቃዩት። እርሱ ግን ኃይልና ብርታትን ጨመረ። በእግዚአብሔርም ኃይል ሙታንን አስነሳ። እንዲያጠምቃቸውም ለመኑት። የክርስትና ጥምቀትንም አጠመቃቸው። ብዙ ዘመንንም ኖሩ። ከዚህ በኋላ ከሃዲያን ይዘው በእንጨት ላይ ሰቀሉት። በዚህም ምስክርነቱን ፈጽሞ ከወንድሞቹ ሐዋርያት ጋር የማይጠፋ መንግስትን ወረሰ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሱ ጸሎት ይማረን። ሀገራችን ኢትዮጵያ ጽኑ ሰላም ያድርግልን። አጽራረ ቤተ ክርስቲያን ያስታግስልን ለዘለዓለሙ።
የተወደዳችሁና የተከበራችሁ ተመልካቾቻችን ለዕለቱ ያዘጋጀናቸው ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። ቀሪ የኢቲአርቲ ሚዲያ ዝግጅቶች በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ ያገኙናል። ዜናዎቹን ወደ እናንተ በማድረስ ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አደረግኩኝ። ኢቲአርቲ ሚዲያን ምርጫችሁ ስላደረጋችሁ እጅግ አድርገን እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።